الحديث الثالث.
الحديث الثالث.
أركان الإسلام.
أركان الإسلام.
وعن أبي عبد الرحمن.
وعن أبي عبد الرحمن.
عبد الله بن عمر.
عبد الله بن عمر.
ابن الخطاب.
ابن الخطاب.
رضي الله عنهما.
رضي الله عنهما.
قال سمعت رسول الله صلى الله عليه وسلم.
قال سمعت رسول الله صلى الله عليه وسلم.
يقول.
يقول.
بني الإسلام على خمس.
بني الإسلام على خمس.
شهادة أن لا إله إلا الله.
شهادة أن لا إله إلا الله.
وأن محمدا رسول الله.
وأن محمدا رسول الله.
وإقام الصلاة.
وإقام الصلاة.
وإيتاء الزكاة.
وإيتاء الزكاة.
وحج البيت.
وحج البيت.
وصوم رمضان.
وصوم رمضان.
رواه البخاري ومسلم.
رواه البخاري ومسلم.
ጥሩ። ያው ይሄን ከዚህ በፊት አይታችሁታል አይደል? ቀላል ነው በጣም። ምን አለ? وعن أبي عبد الرحمن አለ። እንግዲህ أركان الإسلام ነው የምናየው። عن أبي عبد الرحمن ከዓብድራህማን አባት የተያዘ ነው። የዓብድራህማን አባት ማን ነው ከተባለ ዓብዱላህ ኢብኑ ዑመር ነው። የማን አባት አልኩኝ? የማን አባት ነው ዓብዱላህ ኢብኑ ዑመር? የዓብዱራህማን። እሺ፣ የአራህማን ሳይሆን የዓብዱራህማን። እሺ፣ የዓብዱራህማን አባት ማን ነው ስሙ? የዓብዱራህማን አባት ዓብደላህ። የዓብዱራህማን አባት ማን ይባላል? ዓብደላህ የማን ልጅ ነው? የዑመር ልጅ ነው። እሺ፣ ስለዚህ የዑመር ልጅ ማን ነው? የዑመር ልጅ ማን ነው? የዓብዱላህ ልጅ ማን ነው? ዓብዱራህማን። ዓብዱራህማን የማን ልጅ ነው አለን? ዓብዱላህ የማን ልጅ ነው አለን? አዎ። ስለዚህ ሐዲሱን የዘገበልን ዓብዱላህ ነው። ዓብዱላህ ነው። وعن أبي عبد الرحمن ከአቢ ዓብድራህማን የተያዘ ነው። እሱ ማን አቢ ዓብድራህማን? ዓብዱላህ ብን ዑመር ነው። እሱን የዘገበልን የማን ልጅ ነው? ዓብዱላህ ብን ዑመር የዑመር ብን አልኸጣብ ልጅ ነው። رضي الله عنهما قال እንዲህ አለ ዓብዱላህ ብን ዑመር سمعت رسول الله صلى الله عليه وسلم። እንግዲህ ዑመር ማን ነው ያልኳችሁ? ዑመር በምንድን ነው የምታውቁት? አሚር المؤمنين ነው አይደል እንዴ? ስንተኛ አሚር المؤمنين ነው? ሶስተኛ። አንደኛው ማን ነበር? ረሱል። ከዛም በኋላ ማን? ሶስተኛው። ግን ለወደፊቱ ምንድን ነው የምትሉት? የሙእሚኖች መሪ ስንት ናቸው ስትባሉ አራት ብቻ። ረሱል አይካተቱም። መጀመሪያ ማን ነው? አቡበክር። ረሱል ከሞቱ በኋላ ረሱል አሚር ከሚለው ይልቅ ለሳቸው መሪ ከሚለው ይልቅ ነብይ የሚለው ይቀድማል። እሺ፣ ስለዚህ ነብይ ስለሆኑ እሳቸው አሚር አንልም። ከዛን አቡበክር አንደኛ አሚር ነው። ሁለተኛ አሚር ማን ነው? ዑመር። ሶስተኛ ያቅ ማን ነው? ዑስማን ኢብን አፋን። አራተኛ ዓሊ ኢብን አቢ ጣሊብ። እነኛ አራቶቹ የሙስሊሞች መሪዎች በመባል ይታወቃሉ። ስለነሱ እናውራ እንደ ዛሬ ቂሳ። እናንተ ሁሉም ገና እመጣበታለሁ ጥያቄውን። አሁን አንዳንድ ነገር ልንገራችሁ። የመጀመሪያው አቡበክር ስዲቅ ናቸው። ሁለተኛው ዑመር ብን አልኸጣብ ናቸው። ሶስተኛው ዑስማን ብን አፋን ናቸው። አራተኛው ዓሊ ብን አቢ ጣሊብ ናቸው። የሁሉንም ነው የምነግራችሁ፣ ግን መጀመሪያ ያንዱን በደንብ ካወቅን በኋላ ነው። እሺ አዳምጡ።
ቀንጨብ ቀንጨብ አድርጌ መጀመሪያ ሁሉንም ልንካቸው አይደል? ሁሉም የሚታወቁበት ነገር አላቸው። አዳምጡ። አቡበክር ስዲቅ ታማኝ በመሆኑ ይታወቃል። ታማኝ ነው፣ አይዋሽም። ለረሱል ያለው ታማኝነት ትልቅ ነው። ለዚህ አንድ ጊዜ ረሱል አለይሂ ሰላቱ ወሰላም ከመካ ካዕባ ላይ ነበሩ። አላህ ወደ ሻም ወሰዳቸው፣ ወደ ቤተል መቅዲስ። በጣም ሩቅ ሀገር ነው። ከወር በላይ ይፈጃል ለመጓዝ፣ ከአንድ ወር በላይ። አዎ አያችሁ፣ ወደ ቁድስ አላህ በአንዲት ደቂቃ ወሰዳቸው፣ በአንድ ጊዜ። አያችሁ አይደል? ከመካ ወደ በአንድ ጊዜ በተኙበት ነው። ከሻም ወይም ደግሞ ከቤተል መቅዲስ ወደ ሰማይ ደግሞ አወጣቸው። ከዚህ ሰማይ ለመሄድ 500 ዓመት ያስፈልጋል። እሳቸው ግን በአንድ ጊዜ በቡራቅ በምትባል መጓጓዣ በአንዴ ወደ ሰማይ፣ ከዛ ሁለተኛው ሰማይ ደረሱ፣ ሶስተኛው ሰማይ፣ አራተኛው ሰማይ እያሉ ጫፍ ደረሱ እስከ ሰባተኛው ሰማይ። ብዙ ነገር ተመለከቱ፣ በጣም ብዙ ነገር። ከዛን የተመለከቱት ነገር ሌላ ጊዜ እነግራችኋለሁ። ግን ከተመለሱ በኋላ ወደ መካ ተመለሱ እንደገና በአንዲት ሌሊት። ከዛን ጧት እኔ እኮ ዛሬ ማታ ቤተል መቅዲስ ሂጄ እንደገና ወደ ሰማይ ወጥቼ ነው የተመለስኩት ሲል ሰዎች እንዴ ሰውዬ ጠሸሸ እንዴ አሉ። ነካው እንዴ ምን ነው እንዴት አንድ ወር በላይ የሚፈጅን በአንድ ቀን በአንድ ሌሊት? ሌላው እሱን ተው፣ ወደ ሰማይ ደግሞ እንዴ አሉ ብዙዎች። ሐታ አማኝ የነበሩ ሰዎች ራሱ እውነት ነው ግን ማለት ጀመሩ። ከዛ አቡበክር መጣ፣ ከእንቅልፉ ተነስቷል። እንግዲህ የመጣ ሙሽሪኮች አገኙ። አቡበክር ቆይ ጠብቀን ጠብቀን አሉ። ምንድን ነው ጓደኛ ሙሐመድ ያለውን አልሰማህም አሉ። ምን አለ? ኧረ ተው ማይታሰብ ነው። በአንድ ሌሊት ከዚህ ቤተል መቅደስ ሄድኩኝ፣ ከቤተል መቅደስ ደግሞ ላይ ሰማይ ወጣሁ እያለ እኮ ነው። አየህ አይደል? ይሄን እኮ ነብይ ያደረጋችሁ የምትከተሉት ሞኝ እኮ አታሏችኋል እኮ አሉት ለአቡበክር። አቡበክር ግራ አልተጋባም። ምን አለ? እንደው ግን ሙሐመድ ይሄን ብተናግሯል እውነት ሂጃለሁ ብሏል አላቸው። አዎ ተናግሯል። ከተናገረማ እውነቱን ነው ማለት ነው አላቸው። ግራ ተጋቡ። ከዛ ሄደ እሱ ሲሄድ ረሱል አለይሂ ሰላቱ ወሰላም ዘንድ እውነት ያላችሁት ነገር እውነት ነው አላቸው። እሳቸው ደግሞ አዎ ሰማያት ደርሼ መጥቻለሁ ሲሉት እኔ እውነት ብዬ ተቀብያለሁ አለ። ከዚያም በኋላ ሰሃቦች እኛም እውነት ብለን ተቀብለናል፣ እኛም እውነት ብለን ተቀብለናል አሉ። አያችሁ እውነተኛ ነው ስዲቅ። አቡበክር እንደ ሌሎች አይደለም፣ ታማኝ እውነተኛ። አንድ ጊዜ ረሱል አለይሂ ሰላቱ ወሰላም ከመካ ወደ መዲና ተሰደው በሚሄዱበት ሰዓት ማንም እርዳታ አልነበራቸውም በዓለም ላይ። እነ አልይ ናቸው፣ እነ ዘይድ ናቸው፣ ገና ምንም ህፃን ናቸው፣ ባሪያ ናቸው። አንዳንዶቹ ረዳት አልነበራቸው። ረሱልን ሙሐመድን ያገኘ የገደለ 100 ግመል ይሰጠዋል ተብሎ ታወጀ። 100 ግመል፣ 100 ግመል ማለት በዛሬ ጊዜ 100 መኪና ማለት ነው። በዛሬ ጊዜ 100 መኪና ማለት ነው። የሆነን ሰው የገደለ 100 መኪና ይሰጠዋል ቢባል ሰው እሱን ለመግደል ነው አንተ የሚለው። ሙሐመድን የገደለ 100 ግመል ይሰጠዋል። ባይገለው ራሱ እስከነ ህይወቱ ይዞልን የመጣ 100 ግመል ይሰጠዋል። የዚህ ሰዓት ማን ጋር እሳቸው ተደበቁ።
ከዛን አቡበክር መጣ። አንተ ያላህ መልእክተኛ ሆይ አላቸው፣ እኔ አብሬያችሁ እሰድዳለሁ አለ ወደ መዲና። ተመልከቱ እንግዲህ በዛሬ ጊዜ ይህን ሰው ያገኘ ሰው ወይም የገደለ ሰው 100 መኪና ይሰጠዋል የተባለና ዓለም በሙሉ ጠላት አድርጎ የያዘውን ሰው አንተ ጓደኛ ትሆነው ማለት ትፈራለህ። እኔም ደግሞ ብገደል ይችላል አይደል? አቡበክር ግን እንደዛ አላለም። እኔ ያለሁ ካንቱ ጋር አለ። ከዛስ ከረሱል ጋር ወጡ። መንገድ እየሄዱ በረሃ ነው። አንድ ከሙሽሪኮች መካከል 100 ግመል ሊወስድ ረሱል ሊገል እንዲህ እያለ መጣ። ሲመጣ ጦሩን ይዟል፣ ቸኩሏል ሊገድል ከኋላ ሊደርስ ሲል ግመሉ ቀጥ አለች። ሂጂ እንጂ አልሄድም። ኧረ ተይ እንጂ አልሄድም። ያም ብሎ እንዲህ ሊወረውር ሲል እሱም ገሮ እንዲቀረ በቃ ማውራት ብቻ ነው የሚችለው። እንዲህ ነው አንቺ ደግሞ እንዲህ ገሮ ቀረ። ግርር አለ ማለት እንዲቆመ ነው። በቃ stop። እንዲህ አይልም እንዲህ አይልም እንዲህም አይልም እንዲህ አይልም። በቃ ከረሱል ፊት ለፊት ነው ያሉት። ከዛስ ጨነቀው። እኔ ልሞት ነው እንደዚህ አለ። ያ ሙሐመድ አለ፣ አረ በቃ አልገልህም፣ በቃ ዱዓ አድርግልኝ እንዲለቀኝ አለ። ያውቃሉ እኮ ሐቅ እንደያዙ ረሱል ያውቃሉ። እሳቸውም ሁለተኛ መጥፎ ነገር ለማድረስ አትሞክርም አሉት። ቆሞ አቡበክር ጋር ናቸው። አረ በፍጹም አልፈልግም አለ። እሺ አለና ዱዓ አደረጉለት። ከዛ ግመሏ መንቀሳቀስ ጀመረች። እሱም ፈታ። ከዛ ወደ ኋላ ሊመለስ አሰበ። ሲያስበው 100 ግመል፣ 100 ግመል በአሁን ጊዜ ስንት ነው ያልኳችሁ? 100 መኪና እንደማለት ነው። 100 መኪና እኮ ነው የሚያመልጠኝ። እኔ የመጣ ይምጣ ብሎ ተመልሶ አሁንም ሊመጣ ሊወጋ ሲል አሁንም ግሪድ ብሎ ቀረ አለ። በቃ ተስፋ ቆረጠ። አረ መሐመድ በቃ አሁን አስለቀኝና ሁለተኛ አይደግመኝም አለ። እሳቸው አንድ ነገር ትናገራለህ አሉ። እሺ ተመልሰህ ስትሄድ ወደ መካ ሰዎች እኔን ፍለጋ ይመጣሉ። ሲመጡ አንድ መልእክት ታስተላልፍላቸዋለህ። እሱ ምንድነው? እኔ በዚህ ፈልጌ ፈልጌ አጥቻለሁ፣ ምንም የለም፣ እንዳትሄዱ በዚህ በላቸዋል። አያሙ ረሱል ባሉበት በኩል ፈልጌ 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 ሙሐመድ የለም፣ በዚህኛው ሂዱ በለ በሌላ አስቀይሳቸው እኔን ለመግደል የሚመጡ ሰዎችን። እሺ ችግር አለው አለ። ከዛን እንትን አሉት፣ ሄደ ተመልሶ እየፈራ የተንቀጠቀጠ ሄደ። ከዛን ከሄደ በኋላ ሰዎች በዚህ ሙሐመድ አላየ፣ በዚህም ፈልገው በዚህም ፈልገው፣ አይ የለም በዚህ የለም በዚህኛው ሂዱ አለ። አስቀየሰ ማለት። ከዛ ረሱልና አቡበክር በቃ ፈታ ብሎ ከዛ እንቅልፍ መጣቸው፣ ለሽ አሉ የሆነ ጫካ ውስጥ ረሱልና አቡበክር። ከዛን አቡበክር ጭኑ ላይ ረሱልን እንዲያስቀምጣል። አይታል የችግር ጊዜ ደራሽ ማን ነው? አቡበክር ማለት ረሱል ጋር ማንም አልነበረም አይደል? አይሻ አልነበረችም፣ አቡ ጣሊብ አልነበረም፣ አሊ አልነበረም፣ ዑስማን አልነበረም፣ ዑመር ማንም የለም ነበር። ማን ነበር አብሮ ያለው? አቡበክር ነበር። ትልቅ ሰው ነው ማለት ነው። እዚህ ጋር ጭኑ ላይ አቡበክር ረሱልን አስተኝቷቸው ተኝተው አቡበክር እግሩን እንደዚህ አድርጎ መሬት ላይ አስደግፎ በዛ በቀዳዳ እባብ መጣና የአቡበክርን እግር ጠቅ አለ፣ ነደፈው። አያችሁ አይደል? ከዛ ቻል አደረገ በቃ። ምክንያቱም እኔ ተነስቼ እዛ እባቡን ብገድል እግሬን ባስር ረሱል ከእንቅልፋቸው ይቀሰቀሱብኛል አለ። አያ እንዴት እንደሚወዳቸው ከእንቅልፋቸው እንዳይቀሰቀሱብኝ በቃ ቻል አደርጋለሁ አለ። መጨረሻ ላይ የህመሙ በቃ አልቻለምና እንባው ዱብ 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 አለ። ረሱል የት ነው የተኙት? ከጭኑ ላይ። የዚህ ሰዓት እንባው የታረፈ ረሱል አለይሂ ሰላቱ ወሰላም ረሱል ላይ እንባው ሲያርፍ ቀሰቀሳቸውና ብድግ አሉ። ምንድን ነው አንተ አቡበክር ሲሉት፣ አይ እባብ ነክሶኝ አንተን ከምቀሰቅስ ብዬ ነው አላቸው። ውዴታ የረሱል ውዴታ ፍቅር እንዲህ ካልሆነ አንድ ሰው አማኝ አይባልም። እና ዝም ብለን እኛ ምና ሙስሊም ነን ምናምን ትላለህ፣ ወላጅ እንኳን አታከብርም አይደል? ረሱል የተናገሩትን እንኳን አትፈጽምም። እሱ ግን በቃ እንዲህ ነው ፊዳ የሆነላቸው። ከዛ ረሱል እትፍ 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 አሉለት በአንዴ ጣሉ። ከዛስ ይሄ ጉድ ሳያልቅ ወዲያውኑ ምን ቢመጣ ጥሩ ነው? ሙሽሪኮች በዚህ ይሆናል፣ በዚህ ይሆናል፣ በዚህ ደረሱ። ዋሻቸው ውስጥ ገቡ። ረሱል የተደበቁበት ዋሻ ውስጥ ገቡ። ከገቡ በኋላ ዋሻው ከፍ ያለ ነበር። ቆሙ። ከእግራቸው ስር ናቸው ረሱል አለይሂ ሰላም እና አቡበክር። አንደኛው እንዲህ ቢል በቃ እንዲህ ነው ያቆሙት። እንዲህ ቢል ያያቸዋል። እዚህ ጋር ነው አለ አይደል? ያው ለምሳሌ እንዲህ ተኝተው ነው፣ ጠላት እንደዚህ ነው የቆመው። እንደዚህ ቢል ጠላት ያያል። አቡበክር ምን አለ? አንተ የአላህ መልእክተኛ ወይ በቃ አለቀን። አንደኛቸው እኮ እንዲህ ካለ በቃ አይሄድ እኮ አይ ተኝተዋል። አይ አለቀን። ከዛ ረሱል አንተ አቡበክር ሆይ አንተ ስለ ሁለት ሰዎች ምን ያስጨንቅሃል? አላህ እኮ ሶስተኛቸው ነው አለ። አላህ ከኛ ጋር እኮ ነው፣ ምን ያስጨንቅሃል አለ። እንደዛ እንዳሉ ረሱል አለይሂ ሰላቱ ወሰላም ሰዎች ሙሽሪኮች የሆነ ጩኸት ሰሙና ቆይ ቆይ በዛ ሊሆን ይችላል ብለው ያን ዋሻ ትተው ሄዱ፣ ሳያገኟቸው። እንዲህ ያሉ አሁንም መጓዝ ጀመሩ። ከዛ አቡበክር በሚገርማችሁ እንደዚህ ይል ነበር። ረሱል ፊት ለፊት እየሄዱ ከኋላቸው ይሆናል። ከኋላቸው ሲሆን ደግሞ እየሮጡ ይወጡና ፊት ለፊታቸው ይሆናል ደግሞ ይላሉ ረሱል። ከዛ አቡበክር ነው። ከዛ ከፊት ለፊታቸው ደግሞ እየሄደ ይሮጥና ከቀኛቸው ይሆናል ደግሞ። ከዛ ይልና ደግሞ እንደገና ደግሞ ከግራቸው ይሆናል። በአራቱ አቅጣጫ ይሽከረከራል። እዴ ምን ሆነህ ነው አንተ አቡበክር? አንዴ በዚህ አንዴ በዚህ አንዴ በዚህ አንዴ በዚህ አሉት። ረሱል አለይሂ ሰላቱ ወሰላም እንዲህ ሲሉት አቡበክር ምን አለ? አንተ የአላህ መልእክተኛ ሆይ አለ፣ እኔ እኮ ከኋላችሁ ስሆን ጠላት ከፊት ለፊት መጥቶ የሚያጠቃችሁ ይመስለኛል አለ። ከፊት ለፊታችሁ ስሆን ከኋላ ጠላት መጥቶ የሚያጠቃችሁ ይመስለኛል አለ። ከቀኛችሁ ስሆን ደግሞ ከበስተግራ በኩል ጠላት የሚመጣ ይመስለኛል አለ። ማደርገው ባጣ ነው የሚሽከረከረው አለ። ውዴታ እኮ ነው። አይታ ያቻር እንደዚህ እያሉ ደረሱ። ሲዲቅ ታማኝ የተባለው ለምንድን ነው? ለዚህ ነው። ያቻ ረሱል ጋር በችግር ጊዜ እንዲህ ታግሏል፣ እንዲህ ለፍቷል። ይሄ ነው እንግዲህ አቡበክር ስዲቅ ብሎ ማለት የሱ ዝና ቢነገር አያልቅም። ሁለተኛው ማን ነው ያልነው? ሁለተኛው ዑመር ነው።
ዑመር ኢብኑ ኸጣብ።
ስለሱ ደግሞ ኢንሻአላህ አላህ ካለ ቀዳሚ እንገናኛለን። እሺ ጎበዝ ታፍዛላችሁ። አቤት እናንተ። እሺ። وعن أبي عبد الرحمن عبد الله بن عمر بن الخطاب رضي الله عنهما قال سمعت رسول الله صلى الله عليه وسلم يقول رسول እንዲህ ሲሉ ሰምቻቸዋለሁ። بني الإسلام على خمس እስልምና በአምስት ማዕዘን ላይ ተገንብቷል አሉ ረሱል عليه الصلاة والسلام። አምስቱን ነገር ያልሰራ ሰው ሙስሊም አይባልም። አንደኛ ሸሃደቱ አን ላ ኢላሃ ኢላላህ በእውነት ከአላህ ውጭ የሚመለክ የለም ብሎ መመስከር፣ ወአነ ሙሐመደን ረሱሉላህ ሙሐመድም የአላህ መልእክተኛ ነው ብሎ መመስከር፣ ወኢቃሙ ሰላቲ ሰላትን መስገድ፣ ወኢታኡ ዘካቲ ዘካን ማውጣት፣ ወሐጁል በይቲ ቤትን መጎብኘት፣ ወሰውሙ ረመዳን ረመዳንን ወር መጾም። እንግዲህ ወሰውሙ ረመዳን የት ላይ ነበር የሚሆነው? ወኢታኡ ዘካቲ ካለ በኋላ ነበር አይደል የሚሆነው? አዎ ያው ችግር የለው ሁለቱም ይቻላል። ረዋሁ አልቡኻሪዩ ወሙስሊም ቡኻሪና ሙስሊም ዘግበውታል። ቀላል ነው አይደል? አዎ በጣም ቀላል ነው።
ቀላል ቀላል ነው።
አዎ ስለዚህ አሁን ደግሞ እናንተ መጣችሁ ታሐፍዙልኛላችሁ። ምክንያቱም አርባዒን ነወዊያ إنما الأعمال بالنيات وإنما لكل امرئ ما نوى فمن كان هجرته إلى الله ورسوله አላፈዛችሁም። እንደዚሁም أركان الإسلام ን፣ أركان الإيمان፣ أركان الإحسان ፍጠኑ።
ትናንት ፈዙ ብያለሁ አይደል? ፈጠን ማንም ያፍዝልን መጀመሪያ እናንተ አማር ለምን አላፈዝክም? ታሐፍዝ ነው አንተ? ሐፍዝ እሺ።